በአዲስ አበባ ከተማ ባለፈው ወር የተጀመረው የኮሪደር ልማት ተጠናክሮ ቀጥሏል። አሁን የምገኝበት ከ4 ኪሎ መገናኛ ዲያስፖራ አደባባይ ድረስ የ6.4 ኪሎ ሜትር የመንገድ ርዝማኔ ያለው የኮሪደር ልማት አንዱ ነው። የመንገዱ እንቅስቃሴ በተለይ በምሽት ድባብ ላይ ያለው የስራ እንቅስቃሴ ምን ይመስላል ስንል ሰራተኞችን እንጠይቃለን።
ይኸው ስራውን በፍጥነት እየሄደ ነው፣ ተሰራ ነው ያለው። በኋላ ላይም ቅያሬ ቀን ሲሰሩ የዋሉ ሌላውም ቅያሬ አለ። በቃ 24 ሰዓት ነው እየተሰራ ያለው። ብትመጡ በኋላም ብትመጡ በሌሊት የሆነ በቃ ሁሌ ስራ ላይ ነው ያለው ሰራተኛ።
4 ኪሎ ቀበና almost ቴራዞ እየተነጠፈ ነው ያለው። መሰረተ ልማት በሙሉ ተቀብረዋል። ላይ ያለው የቴራዞና ሌሎች ነገሮች ነው እየተሰሩ ያለው። ወደዚህ ጋር ስንመጣ ያንን ጨርሰን ነው የገባነው። ይሄኛው ደግሞ በስራው ባህሪው ትንሽ መሬቱ አስቸጋሪ ነው። በተለይ በተለይ እኛ እንደ ፍሳሽ መስመር ግንባታ ከ2 ሜትር እና ከዛ በላይ ነው ጥልቀት የምንገባው። ያን ስንገባ እጅግ በጣም አስቸጋሪና ፈታኝ የሆነ አለት ነው ያጋጠመ። የተወሰነ ጊዜ ወስዶብናል። ነገር ግን በተባለው ጊዜ ለማጠናቀቅ ጥረት እያደረግን ያለ ነው። 7-24 በሚለው principle ነው እየሰራን ያለ ነው። ውጤታማ ነን ብዬ አስባለሁ። ይህ ስራ ደግሞ ለቀጣይ ስራችን ጥሩ ተሞክሮና ጥሩ experience ሰጥቶናል።
የኮሪደር ልማቱ ከተማዋን ከማስዋብ ጎን ለጎን ለበርካታ ወጣቶች የስራ እድልም ሆኗል።
ከተማዋም እየተዋበች ነው። እንግዲህ ስራውም ጎን ለጎን እንደዚህ ለወጣቱም ስራ እየተፈጠረለት ነው ያለው። ስራ አሪፍ ነው። ያው እንግዲህ የሚሰራው ያው በማሽን ነው። በማሽን እየተሰራ እኛ እየተከተልን እየሰራን ነው። ለእኛ አሪፍ የስራ እድል ተፈጥሮልናል። ከቀደሙ አሁን የስራ አጥነቱ ሁኔታ አሁን የተሻለ ሆኖልናል። አንቦዝንም፣ ሁሌም እየሰራ ነው ያለው።
በፊት ዝም ብዬ ነበረ፣ ወደዚያም ወደዚህም እያልኩ ነበር። አሁን ግን የስራ በመፈጠሩ ጥሩ ነው፣ እየሰራን ነው። ቤተሰብ በዚህ ስራ ስለተፈጠረልን እናመሰግናለን። ሌት ተቀን ሳንል ይኸው እየደከምን ነው። እንግዲህ ሌትም ቀንም እየሰራን ነው።
አዲስ አበባ ከተማን ለነዋሪዎቿ ምቹ ማድረግና ከሌሎች ከተሞች ጋር ተወዳዳሪ ለማድረግ የሚሰራው የኮሪደር ልማት ተስፋ ሰጪ የግንባታ ሂደት የሚታይበት፣ ለቀጣይ ትውልድም የተሻለች ከተማን የሚተላለፍበት መሆኑን ሰራተኞችና የከተማዋ ነዋሪዎች እንዲህ ያነሳሉ።
ይህ ሲሰራ ሀብት የሚፈስበት ዝም ብሎ አይደለም። ይህን ያህል ሀብት፣ ገንዘብ፣ ጉልበት የሚፈስበት የከተማዋን ውበት እና ከሌሎቹ አቻ ከተሞች ጋር እንትወዳደር ለማድረግ ነው ይህን ያህል ጉልበት እየፈሰሰ ያለውና በእርግጠኝነት ይህ ስራ ሲያልቅ በፊት ከነበረው እጅግ በተሻለ መልኩ አምሮ ውቦ ነው የሚታየው።
የተሻለች ከተማ ለመሆን የተሻለች ከተማ እንዲረከቡ ለትውልድ ነው ልማቱ። እንደዚህ ሲሆን ሌባ ይቀንሳል፣ ቆሻሻ ይቀረፋል። ሰው አሁን አይገባውም። ታውቂያለሽ አይደል? አሁን አይገባውም። በጠቅላላ የሚገባው ምንድን ነው? ሳየው ነው። አሁን ራሱ አሸዋ እየተገረፈ ነው። ገና ገና ደግሞ ውብ ሲሆን ሳይክል ሙሽራ ምን ሲሄድበት ከዛ በላይ ይሆናል። አይተሽዋል እንግዲህ አድዋን ያየ ይሄን ደግሞ ከዛ የበለጠ ነው ተስፋ የምናደርገው።